ሰላም፣ እንዴት ናችሁልኝም? አዲስ የዩቱብ ተከታታይ የሆናችሁ ሰዎች፣ በቅርብ ጊዜ አንድ ምላሽ ለመስጠት ነው ይህንን ቪዲዮ እንድሰራ ያስገደደኝ። ወደፊትም እሰራለሁ፣ ብዙ ነገሮችን information ላረጋችሁ እችላለሁ። ግን ቪዲዮውን ስታዩት like፣ comment፣ subscribe እና share ማድረጉን አትርሱት። ለምንድን ነው? ብዙ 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 ነገሮችን የምንናገረውና የምናወጣው ነገር አለ። ከዛም አንጻር ነው እና አንድ ለመጣሁበት ዋናው ትልቁ ምክንያት አሁን በቅርብ ቀን ኪዲ ኢትዮጵያ ዩቱብ ላይ የሰጠሁት interview ነበረ። እዛ ላይ የተወሰኑ ወንድሞች እህቶች ሊሆኑ ይችላሉ የተናገረው ነገር ውሸት ነው የሚባል ነገር ሰምቻለሁ። ያቺን ነገር ውሸት ነው የሚሉት ምናልባት ለተናገርኩት ነገሮች እዛ ውስጥ እጃቸው ያለበት ሰው ሊሆኑ ይችላሉ የሚል እምነት አለኝ። እኔ ብዙ የተናገርኩት ነገር ያየሁት ነገር ነው በሙሉ በአይኔ በእንደዚህ ያየሁት አሰርተውኝም ያየሁት ነገር ነው። እዛ ላይ በደንብ የተናገርኩት ማለት ነው። አሁንም ቢሆን ብዙ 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 እዛ ሳውዲ አረቢያ ውስጥ ያልተደረገ ያልተሰራ ግፍ የለም። አሁንም ቢሆን ገና ያልተናገርኩት ጊዜም የማይበቃኝ ነገሮች አሉ። በ3 ዓመት ውስጥ የነበርኩበትን ሁኔታ እኔ ነኝ የማውቀው። ሶስቱም ዓመት እዛ ሀገር ስኖር ወንጀሎች ሲያሰሩኝና ከወንጀለኞች ጋር ነበር የኖርኩት። እኔ ግን ጥሩ ሰዎች ብዬ እያሰብኩኝ ማለት ነው። የተደረገው ነገር ውሸት ነው እያሉ የሚናገሩ ሰዎች አሉ። አሁንም ይሄ ድረስባችሁ አልላችሁም። በትልቁ እያዘንኩ፣ በትልቁ እያዘንኩ ለእናንተ እኔ ፍርዱን አልሰጥም። እግዚአብሔር የሚፈርደውን ይፍረድ እና ጥሩ ሰዎች አሉ፣ በጣም ጥሩ የተከበሩ ሰዎች አሉ ሀገሩ ላይ። እንደዛም በጣም worst ና bad የሆኑ ህዝቦች አሉ። መናገርም አልችልም አንዳንዴ። እኔ ስለ አንድች ልጅ ነው የነገርኳችሁ። አንዷ ልጅ ከእሷ ጋር የነበሩ 10ሩስ ልጆች የት ደረሱ? ይሄንን ከግምት ያስገባ ሰው የለም። እርግጠኛ ነኝ ብዙዎቻችሁ ከኔ ባስ የደረሰባችሁ ግፍ አለ እዛ ሀገር ላይ፣ ግን ወጥታችሁ አትናገሩም። ለምን እንደምትፈሩ አታውቁም። ለማንንም አትፍሩ። ምንም ያስፈራችሁ ነገር የለም። አሁንም ዛሬም ነገም እምላችሁ እኔ ያልተናገርኩት ጉድ ብዙ ነገር አለ። ብዙ ብዙ በአይኔ ያላየሁት በጆሮ የሰማሁት ሽታ አለ። ምናልባት ሰዎች ይሆናሉ ተብለን የተከራዩት መጠጥ ሊሰሩበት የተከራዩበት ቤት ራሱ ለቀው የወጡበት ጊዜ የማስታውስበት ቤት አለ። እና ይሄንን ቪዲዮ የምትከታተሉ ከሆነ፣ ውሸት ነው ብላችሁ የምትናገሩ ከሆነ፣ ዛሬም ድረስ እየደረሰ ያለ ግፍ ግፍ አይደለም። አሁንም ቢሆን በዛሬው ቀን እንግዲህ ሳውዲ አረቢያ ብሬማን የሚባል እስር ቤት ውስጥ የማይደረግ ግፍ የለም፣ የማይሰራ ነገር የለም። እዛ አካባቢ የከበሩ ብዙ የከበሩ ጥሩ ሰዎች አሉ። የከበሩ በወንጀል ደግሞ ያን ያህል ሰዎች አሉ። የሰዎችን እኮ ስም እየጠራሁ ነው የነገርኳችሁ፣ information ከፈለጋችሁ ማለት ነው። አሁንም ብዙ የሰዎች ስሞች መጥራት የምችል ሰው ነኝ። አሁንም ቢሆን ደብቄ የምናገረው እዛ ሀገር ላይ እንደዚህ ግፍ አይሰራም። አንተ ወይም አንቺ የማይሰራበት ቦታ ላይ ልትሆኑ ትችላላችሁ በዛ ሰዓትና ዛሬም ቢሆን ከጥሩ ሰዎች ጋር እየሰራችሁ ያን ያህልም ግን ያን ያህል ወንጀሉ ያለበት ሀገር ነው። እኔ በመጠጥ ስያዝ ወደ ምንድን ነው ሰፈር ውስጥ interview የሚያደርጉባቸው ትንንሽ እስር ቤቶች አሉ። አሁን ስማቸው ጠፍቶኛል። ወደዛ ሲወስዱኝ ዋና መርማሪ የነበረ የመጠጥ ደንበኛችን የነበረ ፖሊስ ነው። እንግዲህ እኛ የያዙን መጠዎች ናቸው ያስረከቡ ለሹርጣ ለፖሊስ ነው። እናንተ ኢትዮጵያኖች እኮ አብሽ ና የሚሉን አብሽ አንሽ እያሉ ነው የሚጠሩን። ሀንሽ ማለት እባብ ነው አይደል? እንታ ከልቢ እያሉ ነው የሚጠሩን። አንተ ውሻ፣ አንቺ ውሻ እየተባለ ሴቶች እህቶቻችን ላይ ስንት ግፍ ተሰርቷል። ይሄንን አልተደረገም፣ ይሄ አልተሰራም እያላችሁ ትናገራላችሁ። አፋችሁ ሞልታችሁ አታድርጉት። ነገ ለራሳችን ለብዙ ነገር ይተላለፍብናል። ያልሆነውን ነገር ምስክርነት አትስጡ። እኔ የደረሰውን ያለባቸውን የስንቱ ህይወት የተበላሸ ሰው አለ። ከቻላችሁ ወጥታችሁ ተናገሩ። At least የቀረውን ትውልድ እንዲተርፍ ለማድረግ ያህል እና ማንም ያስፈራችሁ ምንም የምትፈሩት ነገር የለም። እኔ አሁንም ነገ የማመሰግናቸው ኪዲ ካናዳ፣ ቸቤ ሚዲያ በጣም አመሰግናችኋለሁ። አንዳንዴ ምን ትሉኛላችሁ? ለመታወቅ ያህል ነው፣ ይሄንን ለመታወቅ ብለህ ነው።
እኔ እግዚአብሔር አሳውቆኛል እኮ ዝም ብዬ። አሁንም ብችል በደንብ ብታወቅ እና ዓለም ቢያቀኝ ብዙ የምናገረው ነገር አለ። እሱንም እፈልገዋለሁ። ለምን የብዙ ሰዎችን ህይወት፣ እኔ እኮ ህይወቴ ድኗል ዛሬ አይደል እንዴ? የተሻለ ቦታ ነው ያለሁት፣ እግዚአብሔር ይመስገን። God bless America። የተሻለ ቦታ ነኝ ያለሁ፣ God bless America። አሁንም ግን እዛ ሀገር ላይ አገራቸው በእርግጥ ይሄ ወንጀል ሲሰራ ኑብን አላሉንም። ሄደን ነው ወንጀል እየተሰራብን ያለው። ግን የሚሰራብን ግፍ ይሄ ነው አይባልም። እኔ የምነግራችሁ ነገር አለ። ወደፊትም የሚጠይቀኝ ሰው ካለ ምነግራችሁ፣ ስድስት ሴቶች የውሃ ታንከር ውስጥ ተጥለው አስታውሳለሁ። እንደዚህ ተብሎ አንደኛው እኔ የምሰራባቸው ሰዎች ቤት የሆነ ምን እንደሆነች አላቅም፣ ለቅሶ ተቀምጦ አይቻለሁ። እንዳውም እሷ ከነፍሷ ወጥታ ነበር፣ በኋላ ነው የሞተችው ብለው ሲያወሩ፣ ይህን ያህል ስንት ግፍ ተሰርተዋል። እነክሽ የሚባል የኢትዮጵያ ቆንስላ ጽሕፈት ቤት የነበረ። ይሄንን ቪዲዮ የምታዩት በሙሉ ለብዙ ሰው share አድርጉት። ብዙዎቹ እኮ ሰውነታቸውን ተሰባብሮ ስንት ስንት የሆነ ሰው አለ። ስንት በቆሻሻ ላስቲክ እኮ ተቋጥረን የምንጣል ሰዎች ነን። ማንም ሰው እንደሌላችሁ ደግሞ አሁንም እወቁ። ከእግዚአብሔር ውጭ የፈለገ ታንቃችሁ፣ የፈለገ ብትንጠለጠሉ፣ ብትገረፉ፣ ብትደፈሩ፣ ስንት ግፍ እየተሰራ በወንዶች ላይ፣ በሴቶች ላይ። ሴቶችን አሁን ዛሬ እዚህ ያለንበት ሀገር ላይ እንዲህ ተፈጠረ እንዲህ ተፈጠረ ተብለን ኃጢአት ነው እያልን እናወራለን። እዛ እኮ ሴቶችን፣ የእኛን ሴቶች እያስገደዱ በ artificial ብልት ሴቶችን እንዲገናኙ እኮ የሚያደርጉ ሀገር ናቸው። አደለም ብለው እንዳትከራከሩ። እኔ 3 ዓመት እስከነ እስር ቤቴ ከ3 ዓመት ከምናምን በላይ መሰለኝ የተቀመጥኩት። ያ ሁሉ ጊዜ ስቀመጥ አንድን ቀን ሰላማዊ ቤት፣ አንድን ቀን ሰላማዊ ስራ አሰርተውኝ አላውቅም። አማራጭ የለኝም፣ የሚሄድበት የለም። ነገ ዛሬ በነገ ሞታለሁ እያልኩ ማስብ የነበርኩ ሰው ነው። በሆነ ነገር ባደርግ የሆነ ነገር እደረጋለሁ ስለምሰማ ማለት ነው። ያንን እንትን እንዳይለ ሁልጊዜ እንደሳኩና ፈገግ እንዳልኩ እያልኩ ነበር የምኖረው። ዛሬ የውስጤ ጸጸት በጣም ብዙ ነገር አለብኝ። ያ ሁሉም ነገር አልፎ ዛሬ እግዚአብሔር ይመስገን እዚህ ጋር ደርሻለሁ። እየተናገርኩ ነው ሁሌ። እኔ እየኖርኩ ያለሁት እግዚአብሔር ፈቅዶ በሰው እጅ የምጠፋበት የነበር ሰዓት ነበር። ዛሬ ግን እግዚአብሔር የመረቀልኝ እድሜ ነው እየኖርኩ ያለሁት። ለዛም ነው እየወጣው በየጊዜው የምችለውንም ማወራው። ይሄንን ነገር የምትሰሙ ብዙ ሰዎች አላችሁ፣ ብዙ በደል የደረሰባችሁ። አሁንም ወጥታችሁ ተናገሩ፣ መስክሩ። ለራሳችሁ ሕሊናችሁ። ብዙ የተደፈረ ሴት አለ፣ ብዙ ወንዶችም የተደፈሩ ይኖራሉ። ብዙ ሰው ብዙ ነገር እሰማ ስለነበረ ማለት ነው። ቀን ቀን አቶ ይባላሉ፣ ማታ ማታ ወይዘሮ ይል ነበር ይባላል መንግስቱ ኃይለማርያም። በዛም የተነሳ እስር ቤት ውስጥ የተገረፍኩት በመንግስቱ ኃይለማርያም በዛ በዛ ምክንያት ነው ሲባል ሰምቻለሁ። እና ያው እሱን አይወዳቸውም ስለነበረ እና ይሄ ሁሉ ነገር አለ። እነክሽ የሚባል ቦታ የሆነ ክበብ፣ የሆነ ዝግጅት ኤምባሲው ሲያዘጋጅ በዚህ ወንጀል የተሰማሩ ሴቶች እዛ ቦታ ሲመጡ የአንገታቸው ሀብል skirt ነበር የሚያክለው እንደዚህ፣ የእጃቸው አምባር ምናቸው ቁጥር አልነበረውም። እኔ የሚያሰሩኝ የነበሩ ሴቶች የሚለብሱት የሚያረጉት ጫማ ማንም አያደርገውም። ማንም እግራቸው ላይ የሚያደርጉት የነበረ አምባር ከጫማቸው ይበልጥ ነበር። በማን ነው ያ ገንዘብ የሚመጣው? በእህቶቻችን ደም፣ በወንድሞቻችን ደም። በራሳቸው ሰርተው የሚያገኙት አንድ penny አልነበረም። አገሮች አልጠራም፣ ኢትዮጵያ ውስጥ አገሮችን መጥራት አልፈልግም። በእንደዛ በእንደዛ ግፍ የሚተዳደሩ የነበሩ ብዙ ሰዎች፣ ሰፈራቸውን አካባቢያቸውን የሚረዱ የነበሩ ብዙ ሰዎች፣ ከዛ ከዛም የተነሳ ይመስለኛል አንድ አካባቢ ላይ በአሁኑ ሰዓት ብዙ አይነት ነገሮችን ችግር እየተፈጠረ፣ ችግሩ ከእግዚአብሔር የሚመጣ ነገር ነው። ከሰው የሚመጣ ነገር ምንም የለም። አሁንም ኪዲ ላይ የተናገራችሁ ሰዎች፣ አሁንም ደግሜ ደጋግሜ ውሸቱ ነው የምትሉ ሰዎች ካላችሁ እስኪ እንደኔ ወጥታችሁ ተናገሩ። ውሸትነቱ እንነጋገር ካላችሁ። እዛ ሀገር እኮ የሀገሪቱ ሰዎች ሚስት ሲያገቡ ዘመድ አይደል እንደሚጋቡት? ዘመዶቻቸው ምናቸው አይደል የሚጋቡት? እሱ ባህላቸው ነው። እዛ ላይ አልቃወምም። እንደዛ የሚጋቡ ሰዎች ዛሬ የሌላውን ዜጋ ሴቶቻችን አንጠልጥለው ሲያጨሱባቸው፣ አንጠልጥለው ሲያቃጥሏቸው፣ አንጠልጥለው ሲገርፏቸው አላያችሁ? ይሄ አይደረግም ብላችሁ ታወራላችሁ። ተው፣ ከእግዚአብሔርም ከአላህም የሚመጣ ብዙ ከባድ ነገር አለ። ይሄ ልላችሁ ነው ዛሬ እዚህ ጋር ብቅ ብዬ ተናገርኩት። አሁንም ቪዲዮውን like፣ comment፣ share ኡን ካልረሳችሁ፣ subscribe ማድረጉ ካልረሳችሁ፣ ዞራችሁ ያቺ የደውል ምልክት የምትባለዋን ከነካችሁ አሁንም ወደፊትም መናገር የምችለው ብዙ ነገር አለ። የሚያስፈራኝን ጊዜ አልፌዋለሁ። አሁን እግዚአብሔርን ነው የምጠብቀው እንጂ ምንም የሚያስፈራኝ ነገር የለምና አሁንም እናገራለሁ። ወጥታችሁ ተናገሩ። Comment ከስር አስቀምጡልኝ። እኔ interview እንደተደረጋችሁ እንዳተደረግኩት እናንተም ሊያደርጓችሁ የሚችሉ ሰዎች አሉ። ላገናኛችሁ እችላለሁ። እውነቴ ነው የምላችሁ። ለምስክርነት አልፈዋል እኮ ዛሬ ስላለፈ at least ያችን ጸጸት ከውስጣችን እንዲወጣ ማሳወቅ አለብን። ለሀገራችን፣ ለሕዝባችን፣ ለወጣቶቻችን፣ ለልጆች ልጃችንም እንቁምላቸው። At least ያለውን ነገር መዋጋት አንችልም፣ መደባደብ አንችልም። በቃላችን ግን የተቻለንን ነገር እናስተላልፍ። በእግዚአብሔር ስም ነው የምለምናችሁ። God bless America፣ God bless ኢትዮጵያ፣ God bless ሁሉም ዓለም ላይ ያላችሁ በሙሉ እወዳችኋለሁ። መልካም ጊዜ ይሁንላችሁ። ዳዊት ነኝ። አሁንም ብቅ ብዬ ሀሳብ እሰጣለሁ፣ እነግራለሁ። ውሸታም ላላችሁ ሰዎች ግን please please፣ ነገ ከእናንተም ላይ ሊደርስ ይችላል። የማታውቁትን ነገር ወጥታችሁ አትመስክሩ። እኔ በአይኔ በብረቴ ያየሁትና የሰማሁት ሳይሆን የሰማሁት ብዙ አለ፣ ግን ያየሁትም ራሱ አውርቼ አልጨረስኩም እላችኋለሁ። መልካም ጊዜ፣ መልካም ዘመን ይሁንላችሁ። አሁንም ጥሩ አሳሳቢ የምናስብበት ዘመን፣ ጭንቅላታችን ጥሩ የምንመኝበት፣ ሁላችን ለስራ የምንቆምበት ዘመን ያርግልን። እወዳችኋለሁ። አሁን በድጋሚ God bless America። ሰላም ሁኑልኝ።